ከየአቅጣጫው ባሉት ነገሮች ብዙዎቻችሁ ያላችሁን ቀና ልብ በማሳየት ጭምር ቲጂን አግዛችኋታል። ያንን የሰጣችሁት እንግዲህ ከጉድለታችሁ ሊሆን ይችላል። በምን አይነት ሁኔታ ላይ ሆናችሁ እንደረዳችኋት እንዳገዛችሁት አላቅም። ማንም ሰው ግን ተርፎት አይደለም የሚሰጠው። ማንም ሰው ግን ካለው ላይ ነው የሚያካፍለው። ዛሬ tap tap ኡን 50,000 ስታስገቡት at least እንትን እላችኋለሁ፣ ነግራችኋለሁ። እሺ፣ already እንትኑ 1,000 ሰው ካለ record እንድታደርጉልኝ እፈልጋለሁ። ምክንያቱም ምን አለ መሰላችሁ፣ አንዳንድ ጊዜ ሰይጣን የሚያፍርበትን ስራ ስንሰራ የእግዚአብሔር ክብር ይገለጣል። ማመስገን ስንለምድ እግዚአብሔር ደግሞ በበረከቱ ይጎበኛል። ብዙዎቻችሁ ባይኖራችሁ እንኳን ከጎንሽ ነን ብላችሁ ከ10 ሚሊየን በላይ tap tap ነው ያደረጋችሁት። ከ10 ሚሊየን በላይ tap tap ማለት 10 ሚሊየን ቀና ልቦችን ደጋግማችሁ አድርጋችኋል ማለት ነው። ያ በቀላል የሚታይ አይደለም፣ እውነት እግዚአብሔር በሚያውቀው። በየሁሉም መንገድ ሰው የራሱ ባህሪ አለው፣ የራሱ ጸባይ አለው፣ የራሱ መንገድ አለው የሚያስታምምበት፣ የሚረዳበት። አንዳንዱ ሰው ካለው ላይ ከጉድለቱ ላይ ሰጥቶ በእግዚአብሔር ፊት ሞገስን ያገኛል። አንዳንዱ ሰው ልቡ ጥቁር ስለሆነ ብቻ፣ ክፉ ስለሆነ ብቻ እንትን ያደርጋል፣ መጥፎ ነገር ይናገራል። አትርዱ ብሎ የሰይጣንን ነገር ማዛመት ይፈልጋል። በቂ መረጃ ሳይኖር የሆነን ነገር በቃ እንዲህ ነው ብለው መወሰን ይፈልጋሉ። እኛ እናውቃለን፣ መረጃ ደርሶናል፣ እንደዚህ እንደዚህ የሚሉትን ነገሮች የሚያሳድዱት የነበሩት ሰዎች ዛሬ የሉም። በእነሱ ሁኔታዎች ቢሆን ኖሮ እህታችን ወድቃ ትቀር ነበር። እግዚአብሔር ይመስገን፣ አንዱን ክፉ ሲያደርግ ብዙ መልካም ሰዎችን እግዚአብሔር ያመጣል። በዚህ እርዳታ ውስጥ እንድትማሩ እንድታውቁም የምንፈልገው በያዛችሁት ዓላማ ትክክለኝነቱን አረጋግጣችሁ በምትጓዙበት ሂደት ውስጥ እመኑኝ መልካም ነገር የእግዚአብሔር መንገድ ስለሆነ ሰይጣን ይህንን አይፈልገውም። የሚረዱ ሰዎችን አይቶ በየትኛውም መልኩ መርዳት ላይ ተጽዕኖ ይደርስባቸዋል ማለት ነው። ተግባባን። ስለዚህ 2 ቀን በእኔ ቤት እንግዲህ አሰባስበንላታል። 2 ቀን በእኔ ቤት አሰባስበንላታል። ቴሌግራም ጀጎል group ላይ ቪዲዮ ለቅቄላችኋለሁ። ቲክቶኩ ማይፈቅደውን ቴሌግራም ይሄ በቢጫ የተጻፈችዋለች አይደል? ጀጎል እንደዚህ ብላችሁ application ቴሌግራም application ኣችሁ ላይ ሄዳችሁ ስትጽፉ የጀጎል account አለ። የጀጎል account አለ። እዛ ላይ ቪዲዮ ለቅቄላችኋለሁ። እሺ፣ እዛ ላይ ቪዲዮ ለቅቄላችኋለሁ። ይህንን በቢጫ የተጻፈውን በእንግሊዝኛና በአማርኛ ቴሌግራማችሁ ላይ ሄዳችሁ ስትጽፉ ቪዲዮ ለቅቄላችኋለሁ፣ ምን ያህል ዕዳ እንደከፈልን ማለት ነው። ወረቀት ማሳየት ስለማይፈቀድ እነዚህ ሁሉ ቼኮች ተከፍለው እንዳይዘጋብኝ ስለምሰጋ ነው። እዛ ላይ ሄዳችሁ ይዩት። እሺ፣ እነዚህ ሁሉ ቼኮች ዛሬ በቪዲዮ ጭምር ሰዎቹን ቢሮአችን ጠርቼ፣ እዚሁ ቢሮ ነው የምንገኘው እኛ ቢሮአችን ጠርቼ በድምሩ 1,754,125 ብር ሲደመር 65 8,000 ነበር፣ ስልሳ ስንት ነበረ የሰራተኞቹ የተከፈለው?
65,000።
አይ እሺ።
75,000፣ 75,000።
75,000 አይደል? Okay፣ አንድ ጊዜ ልደምረው። ቆይ፣ ካልኩሌተር ወገን፣ አእምሯችን እኮ ዛለ እኮ በቃ ካልኩሌተር ለምንድን። እሺ፣ 1,754,175 ሲደመር 70,000 አይደል?
70,000። እስክሪብቶ ስጪኝ እስኪ። እኔ ጋ ነው። 1,824,175 ብር። እሺ፣ በጠቅላላ 1,824,175 የኢትዮጵያ ብር ዕዳዎች ተከፍለዋል። እግዚአብሔር ታላቅ ነው። እግዚአብሔር ይመስገን። 1,824,175 ብር ዕዳ ተከፍሏል። አሁን ምን ያህል ዕዳ ቀረባት የሚለውን እናንተን ለማስጨነቅ ጊዜ የለንም። እናንተን ለማስጨነቅ ጊዜ የለንም። ሰርታ የምትከፍልበትን ነገር ግን ፕሮግራም አስተካክለን በዛ መልኩ ልትከፍል የምትችልበትን ነገር እናመቻቻለን። በዚህ አጋጣሚ ሁለት ሰዎች አንዳንድ ሺህ የአሜሪካን ዶላር ቃል ገብታችሁልን already የሶስት ሰው ነው የአራት ሰው ቼክ ይቀራል። የሶስት ሰው ነው የአራት ሰው ቼክ ይቀራል። እናንተ ቃል የገባችሁልን ሰዎች እናንተ አንዳንድ ሺህ አሜሪካ፣ አንደኛዋ ማዚ ነች አይደለ? ማሂ ነች፣ ማሂ ነች። ማሂ at least ከሳምንት በኋላ አስገባለሁ ብላናለች። ማሂ ከሳምንት በኋላ አስገባለሁ ብላናለች። So እሷ ካስገባችልን እና እንደዚሁም ሌላ እህታችን አስገባለሁ ያለች ስላለች ሀና ነች። አንዷስ?
አንዱ ደግሞ ዳዊት።
ዳዊት $500 ያለው ነው። ዳዊት እሺ።
ሀና $200።
አይ፣ አንዳንድ ሺህ ዶላር፣ ማሂ $1,000፣ ከካናዳ ደግሞ አንድ ስሞ ከካናዳ ደግሞ ሌላ $1,000 ገባችልናል። So ምንድን ነው፣ እነዚህ ሁለት ሰዎች ቃላችሁን ከጠበቃችሁልን at least የቀራት አራት ቼኩን መክፈል እንችላለን። ሰዎችንም አናስቸግርም። ሌላው ግን challenge ይዘን መጥተናል። እግዚአብሔር ታላቅ ነው። ሁላችሁም በእምነታችሁ እግዚአብሔርን አመስግኑ። ለቲጂ እግዚአብሔር የሚሳነው ነገር የለም። ማንም ሰው የቆመ ቢመስለው ራሱን ይጠንቀቅ ነው፣ እንዳይወድቅ ይጠንቀቅ ይላል አይደል መጽሐፍ ቅዱስ። ሁላችንም ዛሬ የቆምን ብንመስል በሰዎች ብንፈርድ ነገ እንዳትወድቁ ተጠንቀቁ። ምናልባት አትረዳ ያላችሁ ሰዎች ከኪሳችሁ አውጥታችሁ የመርዳት ባህል ኖሯችሁ ያለፈ ለመሆናችሁ እርግጠኛ አይደለሁም። ምክንያቱም የሆነ ችግር እላው ላይ ሲደርስበት ነው ሰው የሚረዳው። ለሁሉም ደራሽ ግን ሰው ሳይሆን ፈጣሪ ነው። እኛ ብሩን እንድንጠቀምበት ምድር ላይ ሰጠን እንጂ አውጥተን እንድንሰጥ ማስተዋልም ለመልካም ልብም ለዛ መቅረብ ያስፈልጋል። ፈጣሪ የሰጣችሁን ብር ለመልካም ብታውሉት መልካም ነገር ይዞላችሁ እንደሚመጣ ይታወቃል። አንዳንድ ሰዎች ብራችሁንም ለማውጣት የጠቆረ ልብ ኖሯችሁ እንደዚሁም ደግሞ ሰው እንዳይረዳ ለማስተባበር የሄዳችሁት ነገር በእርግጠኝነት በመልካም ልቦች ተበልጣችሁ 1,824,175 ብር ዕዳ ለመክፈል ችለናል። የሰጣችሁን አይጉደልባችሁ። የሰጣችሁን እግዚአብሔር ይስጣችሁ። ይህንን 1,824,175 ብር በምን አይነት ሁኔታ ላይ ሆናችሁ እንደሰጣችሁን አናቅም። ከጉድለታችሁ እንደምትሰጡን ግን ተስፋ እናደርጋለን። ይህንን ልብ ይጠብቅላችሁ። የሰጣችሁትን በሚሊዮን አባዝቶ ፈጣሪ ይባርካችሁ። እግዚአብሔር ይመስገን። ከዚህ በኋላ የምናደርገው ነገር ምንድን ነው? ቲጂ መረጋጋት አለባት። ወደ ጠበል መሄድ አለባት። የተለያዩ ስልጠናዎችን፣ training ኦችን የተዘጋጀላት ነገሮች አሉ። ከጠበል መልስ ግን ጠበል ሄዳን ከመጣን በኋላ የምናደርገው እባካችሁ አሁን የምግብ order አይደለም የምትቀበለው ነዲያንን፣ ምክንያቱም እየረፈደባት ስለሆነ እየተቸገረች ያለችው ነዲያንን እንድታበላላችሁ ልደት ያለባችሁ አርባም ሀዘንም ሙታመትም የቤተሰቦቻችሁን ማስታወስ የምትፈልጉ እህት ወንድሞች፣ ወይም ደግሞ ካላችሁ ላይ አካፍላችሁ ለነዲያን ማብላት የምትፈልጉ ማናችሁም ሰዎች ቀድማችሁ order ማድረግ ትችላላችሁ። ቲጂን ለማገዝ መጀመሪያ የምናደርገው ነገር ምንድን ነው? አሁን order መቀበልና order የምንቀበለው ግን የግለሰቦች የሚበሉትን ወይም ፕሮግራም ተዘጋጅቶ ሲበላሽባችሁ ችግር ላይ የሚፈጥረውን አይደለም። ነዲያንን ማብላት ለምሳሌ ለአዲስ ዓመት ሊሆን ይችላል፣ የተራቡትም ማብላት ይችላል። ማንም ሰው ማለት ነው። ማንም ሰው 30 ሰዎችን ለማብላት የሚያስፈልገው 10,000 ብር ነው። አሁን ያወጣነው 30 ሰዎችን ለማብላት የሚያስፈልገው የኢትዮጵያ 10,000 ብር ነው። At least ቀድማችሁ ይህንን order እንድታደርጉ። ከወር በኋላ ስትመጣ ብዙ ነገር ወስዳ ነው የምትመጣው። ሰራተኞቿ ስልጠና ይወስዳሉ፣ እሷም ትረጋጋለች። ወደፊት የምትሰራበትን የቢዝነስ አወጣጥና አገባብ training ትወስዳለች። እያንዳንዱን ነገር አስተካክላው በሚገባ ራሷን አድሳ በመልካምነት ነው የምትመጣው። ስለዚህ አሁን እነዚህን ነገሮች እያስተካከለ manage የሚያደርግላት፣ መስመሩን የሚያሳያት ብዙ ነገር አለ። ዩቲዩቧ ላይ ከዚህ በኋላ የምትለቀው እኔ እንደዚህ ያለኝ እንደዚህ ሆኛለሁ ሳይሆን በትክክል content ማለት ምንድን ነው? ተግባባን? Content ምንድን ነው? ቪዲዮ ስንሰራ እንዴት ነው የምናሳየው? ለምሳሌ ነዲያን ማለት ምንድን ነው ማለት የኔ ቢጤዎች ቤተክርስቲያን or ደግሞ መስጂድ የተቸገሩ ሰዎችን ማብላት ነው። ነዲያን ማለት ያ ነው። የተቸገሩ ሰዎችን so ምንድን ነው የሚሆነው? ለምሳሌ እኔ 10,000 ብር ለ30 ሰው አብሊልኝ ብዬ ዛሬ ብሰጣት፣ ለእኔ አብሊልኝ ያለችው ለምሳሌ የልጄ ልደትን ለማክበር ከሆነ የልጄን ልደት banner ይሰራና እዛ አካባቢ የምታበላበት ቦታ ቪዲዮ ትሰራለች። ይኸው ተስፋዬ ለልጅህ ልደት እንደዚህ አድርግልኝ ባልክ መሰረት ይኸው መልካም ልደት እያሉህ ነው፣ እያበላውልህ ነው ብላ ያንን ቪዲዮ ነው ከዚህ በኋላ የምትለቅልን። አንደኛ ለነዛ ሰዎች ታምኖ በሰዓት ማድረስን የምናሳይበት ይሆናል ማለት ነው። ሁለተኛ የራሷንም ዩቲዩብ በዛ በመልካምነት እየሰራች ከምታገኘው view ደግሞ የራሷን ነገር የምታገኝበት ሌላ ትርፍ ይሆናል ማለት ነው። ስለዚህ content manage ተደርጎ እንትና እንደዚህ ያደረገ፣ እንደዚህ እንደዚህ ካዳት፣ እንደዚህ ሆነች ምናምን በሚለው ዝባዝንኬ ሳይሆን በትክክልና በትክክል ካለፈው ተምራ ስራዋ ላይ ምን አይነት ጠንካራ ሆና የምትሰራበትን መንገድ በአዲስ መልክ ነው የምንሰራው ማለት ነው። ስለዚህ የቼኮቹ ጉዳይ እግዚአብሔር ይመስገን አሁንም ቃል የገባችሁልን ሰዎች ቃላችሁን ጠብቁ እንጂ እነዚህን የምታያቸውን ሁሉ ቼኮች ቪዲዮውን እዚህ ጀጎል ቴሌግራም ላይ ለቅቄላችኋለሁ። ጀጎል በሚለው ቴሌግራም ላይ እነዚህን በቢጫ የተጻፈውን ጽፋችሁ ቴሌግራም ስትቀላቀሉ ቪዲዮ አለላችሁ። ቪዲዮ ላይ እያንዳንዱ ነገር አለ ማለት ነው። ስለዚህ በተቻላችሁ መጠን እንግዲህ ጠቅላላ 1,824,175 ብር ከእናንተ ደጋግ ልቦች ቃል በገባችሁት መሰረት አግኝተን የቼኮቹን ጉዳይ almost ከ21 ቅጠል ከተቆረጠው ሶስት ሰው አራት ሰው ነው የቀረን። ይህንን ሁሉ ብር ልንከፍል እንችለናል ማለት ነው። ስንት ነው የቀረው የሚለው ነገር ቲጂ እንረዳሻለን ስትሏት 8 ወርም 9 ወርም የነበረባትን ዕዳ ተንከባሎ ነው ባለፈው 5 ሚሊዮን፣ 5.1 ሚሊዮን ምናምን የተባለ የነበረው ማለት ነው። አሁን ላይ እነዚህ የሚቀሩትን ነገሮች እኛ አዋጡ፣ እናንተ መክፈል አለባችሁ የሚል ነገር አንፈልግም። Pre order አድርጋችሁ ግን ከስር ከስር እየሰራች የምትመልስበትን ነገር ሁኔታዎችን ነው የምናመቻቸው። ተግባባን። Already በቂ ነገር ሰጥታችሁን አርፈናል። በቂ ነገር 1,824,178 ብር አግዛችሁናል። ድጋሚ ልናስጨንቃችሁ ወይም ልናስገድዳችሁ አንመጣም። ቃል የገባ ሰው ግን ቃሉን ያክብር። ተግባባን። ቃል የገባ ሰው ቃሉን ያክብር። ቃላችሁን ስታከብሩ at least የቀሩትን አራት ሰዎች መመለስ ይቻላል። ቃል የገባችሁልን ሰዎች ማለት ነው። ቃላችሁን ከፈጸማችሁልን የቀሩት አራት ሰዎች ማንም ሰው ጋር መሄድ አያስፈልግም። ቲጂ ከዚህ በኋላ በስራ ነው መምጣት ያለባት። ተግባባን። ቲጂ account ላኩ እያሉ ስለሆነ account ሽን ንገሪያቸው፣ account ሽን ንገሪያቸው። ቃል ገብታችሁ በቃ ማለት ቃል የእምነት ዕዳ ነው። አንዴ ቃል ከገባችሁ ያ ብር የእናንተ አይደለም። በምትችሉት ነው። እዚህ ጋር አለ መሰለኝ አይደል? Account ባለፈው የሳወቀ ያ 10,000 10,000 16 97 43 35፣ 10,000 10,000 16 97 43 35። ስንታየው ብዙ ነህ። ቃል የገባችሁትን ብቻ ፈጽሙልን። እኛ አዲስ ሰዎች ስጡን እያልን አይደለም። ማገዝ የምትፈልጉ ሰዎች challenge ኡን ነው የምትቀላቀሉት። ቪዲዮ ሰራለሁ። Challenge ኡን ለመቀላቀል ለተቸገረ ሰው ማብላት የምትፈልጉ ሰዎች፣ ለምሳሌ እኔ 15 ሰው ቢበላልኝ ደስ ይለኛል፣ 5,000 ብር ልላክ የሚል ሰው ያንን ማድረግ ይችላል። ቲጂንም ማግኘት ይቻላል። እኛንም contact ማድረግ ይቻላል። አይ ከዛሬ ከአንድ ወር በኋላ ነው የምትመለሰው ቲጂ። ቲጂ ወደ ስራ የምትመለሰው ከአንድ ወር በኋላ ነው። ብዙ የምናስተካክላቸው ነገሮች ስላሉ ነው። እሺ ተስፍሽ፣ ያን ሁሉ ወቀሳ ችለህ በችግሯ ጊዜ መቼ ነው የሚጀመረው? አሁን እንግዲህ እግዚአብሔር ይመስገን ይህንን አንድ ዕዳ ያለበት ሰው፣ አንድ ዕዳ ያለበት ሰው፣ አንድ ዕዳ ያለበት ሰው፣ አንድ ዕዳ ያለበት ሰው 1,824,175 ብር ሲከፈልለት ምን ያህል ሊቀለው እንደሚችል ቀላል ነው። ተግባባን? 1,824,175 ብር እግዚአብሔር ይመስገን ለቲጂ ዕዳው ተከፍሎላታል። አሁንም የምንጠይቃችሁ ብር አይደለም፣ ቃል የገባችኋትን ብቻ ፈጽሙልን ነው። ሌላ ሁለተኛ ወደ ራሷ መስመር የምትመጣበትን challenge እናዘጋጃለን። ጠበል next week ሄደን እንደመጣን 2 ቀን በእኔ ቤት live እንገባና pre order ማዘዝ ትችላላችሁ። ቀድማችሁ ማለት ነው። ቀድማችሁ ለ30 ሰው አብሉልኝ ለነዳያን የምትሉ 10,000 ብር ነው። Maximum ከ400 ምናምን ሺህ ተከታዮቼ ውስጥ እመኑኝ 100 order፣ 100 ሰው በ10 በ10 ሺህ ብር order ቢያደርግ እና ለነዳያን እያሳየን በቪዲዮ እያሳየች ያንን ነገር መመገብ ከቻለች በብዙ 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 መንገድ ያሉባትን ሲንከባለሉ የመጡባትን እዳዎች መክፈል ትችላለች። አደል ቲጂ?
አዎ፣ እውነት ነው።
ስለዚህ እግዚአብሔር ታላቅ ነው። ከጭንቀዋ እስር ቤት የሚያስገቧት ጉዳዮች እያንዳንዱ መፍትሄ አግኝተዋል በእናንተ ደጋግ ልቦች። የሚገርመኝ ነገር ብዙ ጊዜ የሚያስደንቀኝ እግዚአብሔር ታምራቱን ሊያሳይ ጠላት ሰይጣን በራሳችሁ ላይ ይነሳል። በጣም ትፈተናላችሁ። በሆነ ጉዳይ ስትፈተኑ እህት ወንድሞች የምነግራችሁ ለበጎ ነው ብላችሁ ለፉት። ትከሻችሁን አጠንክሩት። ማትችሉትን ፈተና ሲጀመር ፈጣሪ የማይሰጣችሁም። ቲጂ ከውድቀቷ ስትነሳ እንደ ንስር እንደ አዲስ ታድሳ ነው የምትነሳው። የነበሯት ነገሮች በእኛ መልካም ሰዎች በከበቧት ነገሮች ተሻሽላ ነው የምትመጣው። ለዚህ ነው አሁንም እርዳታ ማንላችሁ። ለዛ ነው የመስራት መንገዱን ስለምታውቀው በመስራት መንገድ ውስጥ ትንሽ ካሳረፍናት ደግሞ ይህንን ነገር ደግሞ በተሻለ መንገድ ልትሰራ የምትችልበትን ሁኔታ ማመቻቸት ቀላል ስለሆነ ነው። አሁንም ሰይጣን አፍሯል። እግዚአብሔር ኃያልነቱን አሳይቷል። ሙስሊም ሆናችሁ በአላህ ስም ዱዓ አድርጋችሁ የደወላችሁልኝ እህት ወንድሞች አላችሁ። ከተለያየ አቅጣጫ እስከ መጨረሻው እስክትቆም ድረስ ከጎኗ ነን ያላችሁ ሳትሰስቱ የሰጣችሁ እንግዲህ 1,824,175 ብር በእናንተ ደጋግ ልቦች ዕዳዎች ተከፍለዋል። ቲጂ እህታችሁ ነች። ቲጂ ስትወድቅ ማየት እህቴ ስትወድቅ ማየት ነው። ቲጂ ከጎዳና መጥታ መልሳ ጎዳና መውጣት የለባትም። ሰው ነች፣ ትሳሳታለች። ስህተቷን ግን ፍርዱን ለፈጣሪ ትታችሁ፣ ክፍተቷን ለፈጣሪ ትታችሁ፣ አይ ለችግሯ መድረስ አለብኝ ብላችሁ ይህንን 1,824,175 ብር የሰጣችሁን እህት ወንድሞች፣ ቤተሰቦች በብዙ ተባረኩ። ክፉ አይንካችሁ። አምናችሁ ለምንሰጠው ነገር ቀኛችን ሲሰጥ ግራችን አይ ብላችሁ በውስጥ ደውላችሁ አጽናንታችሁ የሰጣችሁ እግዚአብሔር ይባርካችሁ። በምታዩት መጠን እነዚህ ሁሉ ቼኮች የተመለሱ ናቸው። እንዳይዘጋብኝ ነው። አያችሁ፣ ቼኮቹ የያዙት ብር ስንት እንደሆነ ልንገራችሁ በትንሹ 76,100፣ 300,000፣ 38,800፣ 197,500፣ 300,000፣ 300,000፣ 51,000። እዚህ ጋር የምታዩት ወረቀት ደግሞ 25 25,000 አራት፣ እዚህ ጋር ደግሞ ያለ 100,000 ብር በድምሩ እንግዲህ ሌሎች የሰራተኞች ምናምን ተከፍሎ ጠቅላላ 1,824,175 ብር የቲጂ ዕዳ በእናንተ መልካም ልብ ምክንያት ተከፍሎላታል። እግዚአብሔር ታላቅ ነው። እግዚአብሔር ታላቅ ነው። So ማመስገን ስላለብን፣ የጀመርኩትን ነገር ምኑ ጋር ማድረስ እንዳለብኝ፣ ያደረስኩትንም ነገር በእናንተ በሕዝብ ፊት ይህንን ነገር ፈጽሜ እንደጨረስኩ፣ ከዚህ በኋላ ቲጂን የምናገኛት ከጠበል መልስ ራሷን አቋቁማ ብዙ training ኦችን ያዘጋጁላት አሉ። እንደዚሁም ደግሞ በአይነት በግብዓት እንረዳታለን ያሉ ሰዎች አሉ። የዘይት አከፋፋዮች 20 ሊትር እኔ እሰጣታለሁ ዘይት፣ ዱቄት ምናምን እንደዚህ እህል ምናምን የሚያከፋፍሉ ሰዎች 2 ኩንታል ጤፍ እኔ እችላታለሁ። እንደዛ እያለን ደግሞ challenge አቅርበን ቆማ ያንን ዕዳዋን እየከፈለች የድሮ ቲጂ ተመልሳ በራሷ ቆማ ፍጹም ስራና ስራዋ ላይ ብቻ focus እንድታደርግ ነው የምንፈልገው። So እግዚአብሔርን እንድታመሰግኑ ነው። አንዳንድ ጊዜ ፈተና ሲበዛባችሁ የእግዚአብሔርን ኃይልና አቅም እንድታዩ ነው። እሺ፣ እንድታዩ ነው። ስለዚህ እግዚአብሔር ታላቅ ሆኖ ይህንን ነገር አድርጎላታል። ለማመስገን ነው ዛሬ የመጣነው። Challenge ኡን ቪዲዮ ሰርተን እንነግራችኋለን። እሺ፣ challenge ኡን። ስለዚህ ቃል የገባችሁ፣ ባለፈው እኔ ቤት ቃል የገባችሁ ሰዎች ብቻ ቃላችሁን ጠብቁ። እሺ፣ ያንን ቃል የጠበቀ አራት የቀረችውን ነገር መጨረስ እችላለሁ። አራት ቼክ የተጻፈላቸውን ሰዎች እናንተ ቃል የገባችሁልንን ብቻ ፈጽሙልን። ሁለት ሰዎች አንዳንድ ሺህ ዶላር የገባችሁትን ቃል ብትፈጽሙልን ቀሪውን ነገር እዳው መጨረስ እንችላለን። ሰዎችን ደጋግመን አናስቸግርም። ቲጂ ራሷ ቆማ ደግሞ የምትሰራበትን መንገድ መፍጠር የሚቻልበት መንገድ ይሄ ነው እና እግዚአብሔር ይመስገን ስለሰጣችሁን፣ ሳይኖራችሁ ለረዳችሁን፣ ከጉድለታችሁ ለሰጣችሁን፣ የምትሰጡት ሳይኖራችሁ ደግሞ 10 ሚሊዮን ጊዜ tap tap share ያደረጋችሁ እህት ወንድሞች ትልቅ ምስጋና ለእናንተ አለን። በምትችሉት በምትከተሉት እምነት ጸሎት አድርጉላት። አሁን እንድትረጋጋ፣ ካለፈው ስህተቷ እንድትማር፣ ብርታት እንዲኖራት፣ ወድቃ እንዳትቀር እንደ አንድ እህታችሁ በጸሎታችሁ አስቧት። እንደ አንድ እህታችሁ ምንም ስለሆነ አይደለም። ተግባባን? So ቲጂ አመስግኝ። Normally ያገዙሽን ሰዎች አመስግኝና ቀጥይ።
ውድ ቤተሰቦቼ በመላ ኢትዮጵያ በሙሉ በሀገር ውስጥ በውጭ ያላችሁ የምትወዱኝ የምታከብሩኝ እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ሁላችሁንም ከጎኔ ደውላችሁም እንዲሁም እጃችሁ የዘረጋችሁልኝ ከልብ ነው የማመሰግነው። ቁጭ ብላችሁም tap tap ያደረጋችሁ እንዲሁም ደግሞ በእኔ ጉዳይ ላይ ተቀምጣችሁ ጊዜ እናሳታችሁ ያቃጠላችሁት ሁሉ እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ።
ሰላም ቤተሰቦች፣ እንግዲህ ያው ቲጂን እዳዎች ዛሬ አብዛኞቹም የቼክ ባለቤቶች ስከፍል ነው የዋልኩትኝ። እዚህ ጋር እንደምታዩት 100,000 አለ። እነዚህ ደግሞ አራት ወረቀቶች 25 25 ሺህ በድምሩ 200,000። እዚህ ጋር ደግሞ እነዚሁ ቼኮች እየተቀበልን እነዚህ ሁሉ ቢመቱ ምን ሊደርስባት እንደሚችል ይታወቃል። 51,000፣ 300,000፣ 300,000፣ 300,000፣ 197,000፣ 38,800፣ 76,000 በድምሩ ጠቅላላ እንግዲህ ሰሞኑን በእኔ ቤት ማሰባስበን የተከፈለው ይሄ ነው። 1,754,175 ብር የተከፈለ ዕዳ ነው።
እንግዲህ ሂሳብ ሰርተን ከቲጂ ጋር ከፍለናል። የተወሰኑ ሁለት ሰዎች ቼክ ይቀራል። ቃል የገባችሁልንን ማድረግ ከቻላችሁ ቤተሰቦች ትልቅ እረፍት ስለሚሆን ቃላችሁን ፈጽሙልን። ላለው ነገር እንግዲህ በመልካም ነገር አሳርፈናታል እህታችንን። አመሰግናለሁ።